አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ፣ የምታስታውሱ ከሆነ እስልምናን አንድ ሰው በትክክለኛ ልቡ እውነትን ለማወቅ ብቻ የሚያጠና ከሆነ ከእውነት ላይ ይደርሳል ብያችሁ ነበር። ምክንያቱም እውነትን የምትፈልግ ልብ የሆነ ጊዜ ላይ እውነት ላይ መድረሱ አይቀርምና። እዚህ ጋር የምትመለከቱት የቀድሞ ትልቅ ቄስ የዚህ ሳምንት ወይ ደግሞ የዚህ 2 ቀናት የብዙ ጋዜጣዎች ዋና ርዕስ ሆኗል። እዚህ ጋር እንደምትመለከቱት ነው። በጣም ብዙ ቦታ ላይ ተዘግቧል። በጣም ብዙ ቀሳውስቶችም ሀዘናቸውን ለቀዋል። ማለት በጣም ተሰምቶናል እስልምና መቀበሉ በሚል ማለት ነው። ትልቅ ቄስ ነበር። ከቄስነትም ባሻገር ስለ ኢስላም ወደ 20 ዓመት ገደማ ነበር ያጠናው። 20 ዓመት ካጠና በኋላ እውነታውን ቁጭ አደረገ። ምንድን ነው ያለው? ትልቅ ቄስ ነው እንዳልኳችሁ እና ቀን ቀን ሰው ፊት ቄስነትን እየሰበኩ ለራስ ልብ ግን እውነታውን ትክክለኛው ኢስላም መሆኑን መናገር በጣም ከበደኛል። በቃ እውነታውን ውስጤ እያወቀው፣ ኢስላም ትክክለኛ መንገድ መሆኑን እያወቅኩኝ ለራሴ ጥቅም ስል ግን በቄስነት መቀጠል አልፈለግኩም አለ። በቃ ረጅም ጊዜ እያስቸገረኝ ስለሆነ ያወቅኩትን እውነታ ደግሞ መቀበል ግዴታ ሆነብኝና ለዚያ የተቀበልኩት የሚል ነገር ነው ያስቀመጠው። እና በጣም የሚገርም ነገር ነው። የእሱን ንግግር ምናምን ነገር check ማድረግ ትችላላችሁ ገብታችሁ። ያው እዚህ ጋር እንደምትመለከቱት ነው። የግድ መንቀሳቀስ ነበረብኝ ይላል። በልብ ብቻ ሳይሆን በአካልም ተንቀሳቅሼ ያን ነገር ኢስላምን embrace ማድረግ ነበረብኝ ይላል። ምክንያቱ ሲባል ዋን ሲምፕሊ ካንት ቢ ፕሪስት ሞንክ ፐብሊክሊ፣ የሆነ የሃይማኖት አባት ወይ ደግሞ ቄስና መነኩሴ ሆኖ ሰው ፊት ታይቶ Muslim privately ይላል። And Muslim privately፣ በግል ደረጃ ግን ወደ ራስ ሲመለስ ግን ሙስሊም ነው። ምክንያቱም እውነታውን ያውቀዋል፣ ሐቂቃውን ውስጡ ያውቀዋል። እያወቀው ወጥቶ መስበክ እየከበደው ሲመጣ አይ አልቻልኩም አለና መጨረሻ ላይ እስልምናን ተቀበለ። በነገራችን ላይ በጣም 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 የኦርቶዶክስ እምነት ተከታይ የሆኑትን በተለይ በተለይ አሜሪካውያንን በጣም ነው የተሰማቸው። በጣም ስለ ኢስላም የገለጸበት አገላለጽ መጽሐፉን አስቀምጦ ነበር፣ ማለት ወደ ራስ ቤት መመለስ ብሎ ማለት ነው። ስለዚህ ወደ ትክክለኛው ቤት ተመልሻለሁ የሚል አንድምታ ያለውን ንግግር ነበር የጻፈው። አላህ ይጠብቀው። አሁን ላይ ወንድማችን ስሙን ቀይሮ ይሄው እዚህ ጋር እንደምትመለከቱት ይህም ታዋቂ ሰው ነው ይሄን ነገር የለቀቀው፣ ወደ እስልምና እንደገባ ማለት ነው። ከፍሯል ብለው ነው የለቀቁት። አሁን ላይ ወንድማችን ስሙ ሰዒድ ይመስለኛል።